መንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ በወደደን ባከበረን በልዑል እግዚአብሔር ፍጹም ሰላምታ እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንድናመሰግን ፍቃዱ የሆነ አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን ለሰንበት ትምህርት ቤታችን 42ኛ ዓመት የምስረታ በዓል በሰላም አደረሳችሁ አደረሰን። መቼ ትመጣለህ? መቼ ትመጣለህ? መቼ ትመጣለህ? ነገ ወይስ ዛሬ? በኃጢአት አልክበር፣ እድሜን አልጨርስ፣ አልብላው መንዝሬ። ንገረኝ ጊዜውን ቆሜ ልጠብቅህ፣ ግራ ቀኝ አልባክን፣ እንዴት ነው አመጣጥህ? ትዘገይ እንደሆን አጠራኝ በቶሎ፣ ከዕፀ በለስ ልብላ ስሜቴ ገንፍሎ። ሰበቤን አብዝቼ አግዝፌ ልቆይ፣ ሔዋን አሳስታኝ እሷም እንዲሁ ሴጣን አሳስቷት ቅብር ጥሴ እንድል። ለስጋዬ ልስጣት ስልጣኑን በሙሉ፣ ነፍሴን ትበድላት ለጊዜው ትጠቀም፣ አንተ ከዘገየ ትሁነው እንዳሻት። ጊዜ ያገኝ እንደሆን በተራገምኩበት መመረቅ እንድችል፣ እስከ ጊዜው ድረስ ነፍሴ ታንጎራጉር ትንደደው ትቃጠል። ሰዎች ተስፋ ቆርጠው ይሄው በዚህ ሰሞን ታሪክ ያወራሉ፣ ያ ስምንተኛው ሺህ ከተነገረ እንኳን ቆይቷል እያሉ። ሰው ጽድቁን ትቷል፣ ሁሉም በያለበት ሐሜቱን ቀጥሏል። መጋደል፣ መጣለፍ፣ መቋሰል፣ መቧደን፣ ዝርፊያው ተበራክቷል። እንኳን ዳግም ምጽአት የዓለም ፍጻሜ ስም ተዘንግቷል። መቼ ትመጣለህ? ነገ ወይስ ዛሬ? ግድ የለም ንገረኝ፣ ልክ እንደ ኖህ ጊዜ ዘመኑን አስላና፣ ሀያዋ ብትበቃኝ ለንስሐ ጊዜ በመቶ ልዝናና። ገና አልበረደኝም ሰውነቴ ግሎ ውስጥ አካሌ ዘንቶ ዓለሙን ያስሳል አንተ ከዘገየ ለምን ስራ ፈቶ። እበላው እንደሆን የሰበሰብኩትን ከሌላው ዘርፌ፣ እኖረው እንደሆን እንደ ማቱሳላ እድሜን አትርፌ፣ ሺህ ዓመቴን ወስደ የአንተን አንድ ቀን ትሰጠኝ እንደሆን ምን አለበት ብዘፍን፣ ምን አለ ብዘሙት መዘግየት ላይቀር። ከምድር እስከ ሰማይ ተዘርግቶ ማያልቅ ለበዛው ኃጢአቴ ጊዜ ካበደርከኝ እስኪሰረዝልኝ እንዲፋቅ ጥፋቴ፣ ልክ እንደ ኢያሱ ፀሐይን አቁመ ከጠበቅከኝ በቃኝ። ዛሬ ልዝናናበት ኃጢአት ልጨማምር ጨለማ ሳይወርሰኝ። ይኸው ሰው ሁሉ ነገሩን ዘንግቶ ሁሉ ሆድ ብሶታል፣ ይዘገያል አሉ እያለ ያወራል፣ ኃጢአት ይሸምታል። እኔም በቀደም ለት ከደጀ ሰላሙ ብዙ ጉዳይቼ ገዛሁት በርካሽ ኃጢአትን ከደጅ ከቤት አግኝቼ። ግድ የለም ንገረኝ ሀያው ይበቃኛል በሌላው ስላትርፍ፣ እንዴት ከሌላው ሕዝብ እኔ ተለይቼ እንደ ጅል ልንከርፈፍ። መቼ ትመጣለህ? ነገ ወይስ ዛሬ? ሌላውን ልበድል ነገርን ልዶልት ሕዝብህንም ልቁጠር፣ ከድንኳን ደጃፍ ተቀምጬ ላሹፍ ዘፈን ላንጎራጉር። ጊዜ ከሰጠኸኝ የምለይበትን ዘፈንን ከመዝሙር ንስሐ ገባለሁ ልክ ስትመጣ፣ ዛሬ ግን ልጨፍር። ከጥብርያዶስ ባህር ኃጢአት አሳ ላጥምድ ትዘገይ እንደሆን ምን አለ ይህን ብትፈቅድ። ይኸው ሰው ሁሉ ግራ ያጋባኛል ነገር እያማታ፣ ኃጢአትን አግብቶ ትዳርን መስርቶ ጽድቅን እየፈታ። በክፋት ላይ ክፋት በዛ ላይ ስምህን በፍጹም ደርቦ ጽድቅና ኃጢአትን በአንድ ያካሂዳል በደስታ ተከቦ። ጻድቅ ሲሸማቀቅ አንገቱን ሲደፋ ተመልካችም ሲያጣ እንዳሻው በመሆን ኃጥእ ሲዝናናበት ሲስቅ በለበጣ። ዘመናት አለፉ የስም አጥፊዎች ዛሬም ድረስ ይኸው ይዛበቱብናል ይዛበቱብሃል በደንብ ተስፋፍተው ስራቸውን ሰደው። ከድሃው ላይ ሰርቀው ምስኪን አስለቅሰው ለታቦት ሲያገቡ ወገን ጦሙን አድሮ ሲበሉ ሲጠጡ ሲያገቡ ሲጋቡ፣ እንኳንስ መምጣት ስምህ ተዘንግቶ አዳሜ ሲጨፍር እኔስ ምን ተዳዬ ከዚህ ሕዝብ መሃል ተለይቼ ልቅር። ይልቅስ ንገረኝ ትመጣ እንደሆን ፀሐይ ሳትገባ፣ አለዚያ ልደብለቅ ከምድር ወገኖቼ ከወጣ ወጥቼ ከገባው ጋር ልግባ። መቼ ትመጣለህ? ነገ ወይስ ዛሬ? የበራፌ ጥላ ከበር እስኪከተት ማትመጣ ከሆነ አሸንክታብ ላርዝም ክብሬንም ልፈልግ ጊዜ ባከነ። ዓለሙን ልከተል የዛሬን ልደሰት ነገም መለሳለሁ። ዛሬ አንተ ትመጣ ወይም እንደምትቀር እኔ ምን አውቃለሁ? ይኸው በዚህ ሰሞን ሰዎቹ በሙሉ ታሪክ ያወራሉ፣ እሱ ቀርቷል ብለው በአንተ ላይ ደርበው ጣዖት ያመልካሉ።
ይኸው በዚህ ሰሞን ለጥቂት ቀን እንኳን መታገስ አቅቶት በየስጋ ቤቱ ደፍ ላይ ተንኮልኩሎ በጾመ ሐዋርያት ቁርጥ ያወራርዳል መስቀል አንጠልጥሎ። እኔስ አያምረኝም? አንተ እንደው አትመጣ ብበላ ምን አለ? ጸበል እረጫለሁ ወደፊት ጾማለሁ አንተ ከዘገየ። እንዲሁ በከንቱ ጊዜ ከሚባክን ቅዳሴ አስቀድሼ ዳንኪራ ቤት ብሄድ ጽድቅን እንደሆነ መቼም አላጣትም ለኃጢአት ብሰደድ። የልቤ ግድግዳ ቢጠቁር በክፋት ደግሞም ቢበሰብስ ዛሬ አንተ ካልመጣህ ነገ እታጠባለሁ ንስሐ ሳሙና እስካለልኝ ድረስ። ምን አለ ብሳደብ ሌላውን ብጎዳ ማንም እንዳይነካኝ፣ ግድ የለም ለነገ ግራዬን ቢያጮሉኝ ቀኜን እሰጣለሁ። እንደ ሕፃን በርሬ ያሻኝ ቦታ ልድረስ ያሻኝን ልተንፍስ አኩኩሉ ልበል በኃጢአቱ ጫካ እስክትመጣ ድረስ። መቼ ትመጣለህ? ነገ ወይስ ዛሬ? ምናል እንደ ዴማስ ይቺን ዓለም ብወድ አንዴ ብትፈቅድልኝ በኋላ እመጣለሁ ልክ እንደ ድሮዬ አገለግላለሁ ቆመ ከጠበቅከኝ። ትዘገይ እንደሆን በቶሎም ማትመጣ አልያም የምትቀር ምናል ሳማ ሰንበት ብሄድ ለሽርሽር ቢራዬን ገዝቼ ቱታዬን አጥልቄ ልክ እንደ ቱሪስቶች ምግቤን ሰንቄ በውጪዎች ፈሊጥ እየተቀናጣው ደርሼ ብመለስ ምናለ ባልጸልይ ምናል ባላስቀድስ። ይኸው ትላንት እንኳን ትላንትና ማታ ሰዎች ተኮልኩለው ከአውደ ምሕረቱ አየሁኝ ሲጣሉ በቡድን ተከፍለው ነገር ሲዶልቱ። እኔስ ምን አለበት በእነሱ ብጽናና በኃጢአትስ ባድግ አንተ እንደው አትመጣ ስንት ዘመን ሆነኝ ቆሜ ሳደገድግ። ፍጹም ልመሳሰል ከዚህ ዓለም ጋር ማንነቴ ጠፍቶ አንተ ከዘገየ ምናለ አካሌ ቢኖር ሕይወት አጥቶ። ጊዜዬን ልስራበት በኃጢአት ልነሳ ለጽድቅህም ሞቼ ክርስትናው እንደው መቼም አይቀርብኝ ነገ እቆርባለሁ በምርኩዝ መጥቼ። መቼ ትመጣለህ? ነገ ወይስ ዛሬ? ይኸውና ዛሬ ሁሉ ቀላል ሆኖ መፈራት ጠፍቶ የነ ዲዮስቆሮስ የነ ጴጥሮስ እምነት ከኋላ ተገፍቶ ሰውን ሰው እያየ በስጋ ሲጽናና አምላክን ረስቶ ከአውደ ምሕረቱ አንተ ተሸፍነ እኔን ስሙኝ በዝቶ እምነት እንደ ፋሽን ራሱን ቀብቶ ራሱን ተኩሎ በደፋሮች ጩኸት መቅደስ ታውኮ መቅደስ ሲረክስ አዋቂ አንገቱን በደፋበት መድረክ ታዋቂ ሲነግስ ነጠላና ቀሚስ የጽድቅ መገለጫ በሆነበት ዘመን በስሜት ተነድቶ በስም ብቻ ሲሮጥ ሕዝብህም ሲባዝን እኔስ ምን ተዳዬ ለጊዜው ብደሰት ሆ ካለው ሆ ብዬ አብሬ ብዘምት ሆሳህና ብዬ ዛሬ ብዘምርም ከሳምንት በኋላ በዛው አንደበቴ ይሰቀል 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 ማለቴ እንደው አይቀር። እምነቱ ባይገባኝ እኔ ምን አገባኝ? ዝም ብዬ እሮጣለሁ። ምን ችግር አለበት አንተ ከዘገየ? ሚስጥረ ሥላሴን ውዳሴ ማርያምን ቀስ ብዬ እማራለሁ። አንተ እንደምትመጣ ወይም እንደምትቀር በምን አውቀዋለሁ? መቼ ትመጣለህ? ነገ ወይስ ዛሬ? እግዜር እንግዳ ነው ሲሉኝ ሰምቻለሁ። ድንገት ከተፍ ይላል ወዳጁን ጥየቃ። ንገረኝ መምጫህን አዳዲስ ሕይወቴን በየዕለቱ ልኑር ከኃጢአቴ ልንቃ። እግዜር እንግዳ ነው ሲሉኝ ሰምቻለሁ። ድንገት ከተፍ ይላል ወዳጁን ጥየቃ። ንገረኝ መምጫህን አዳዲስ ሕይወቴን በየዕለቱ ልኑር ከኃጢአቴ ልንቃ። መቼ ትመጣለህ? ነገ ወይስ ዛሬ? ወስብሐት ለእግዚአብሔር።
ለእህታችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ሕይወታችንን ቁልጭ አድርጎ ያሳየ ስነ ግጥም ነው። ይህንን ስነ ግጥም ዲያቆን መኩሪያ የተባለ ጸሐፊ ነው የጻፈው። እውቅና መስጠት ስላለብን ነው ለዲያቆን መኩሪያ፣ እግዚአብሔር ይስጥልን። በሕይወት እንቅስቃሴያችን ሁሉ የእግዚአብሔርን መምጣት በመጠበቅ ውስጥ ሁሉ ሕይወታችን ምን እንደሚመስል ያሳየ ነውና ለእህታችን ከዚህ በላይ የምታገለግልበትን እድሜውን ከጤና ጋር ያድልልን።